ሰላም ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? ዛሬ በሚያሳዝንና በጣም ልብ የሚነካ ልብ የሚሰብር በሚያሳዝን እንትን ላይ የመጣሁትና በጣም ነው ያዘንኩት። እኔ እንጃ እኔ ከምነግራችሁ በላይ ነው። በጣም ነው ያሳዘነች መሲ ማለት ነው። እንግዲህ የዛሬ 2 ዓመት አልሆነውም ልክ የእንቁጣጣሽ ጊዜ ነው አንደኛው ወንድሟ በአደጋ ምክንያት የሞተው በስደት እያለች ማለት ነው። እንግዲህ ሀገራችን ላይ ያለውን ነገር እያወቃችሁ ነው። የአማራ ሕዝብ እያለቀ ነው። የአማራ ወጣቶች እየተጨፈጨፉ ነው። አብይ አህመድ እየበላን ነው እየበላን ነው ነው የሚባለው። እና መስዬ መጥናናቱን ይስጥሽ። ደካማ እናቱ መለኩሴ እናቱን ጥሎ ነው እንግዲህ ወንድማችን ከወጣበት መመለስ አልቻለም ማለት ነው። የሰው ልጅ እንግዲህ እናታቸው በመጦሪያቸው ጊዜ በመጦሪያቸው እንትን አሁን እንግዲህ በሀዘን 2 ዓመት ሳይሆነው አንደኛው ልጃቸው ሞተ። አሁን ደግሞ ይሄ ሲደገምባቸው የእናትን ሀዘን እና ሁላችሁም እናት ያላችሁ ታውቁታላችሁ። እንኳን በዚህ እድሜያቸው በገፋ እናቶች እና በጣም ነው የሚያሳዝነው። እግዚአብሔር እኔ በጣም ነው ያዘንኩት ማለት ነው። እና በስደት እያላችሁ ደግሞ ከባድ ነው። እንኳን ወንድማችሁን ጎረቤት ሲሞት የጎረቤት መርዶ እንኳን ሲነገራችሁ እንዴት እንደምንሆን ሁላችንም ነው የምናውቀው ማለት ነው። እኔ እግዚአብሔርን ነው የምላችሁ የሆነ ጎረቤት ሞቱ ተብዬ እስከ ስንት ቀን እንዳለቀስኩ እኔ ነኝ የማውቀው። እና ስደት ላይ ስኮኑ ጮኻችሁ አልቅሳችሁ እንኳን አይወጣላችሁም። ጮኻችሁ ስታለቅሱ እንኳን እንደ እብድ ነው የምትታዩትና መስዬ እንግዲህ መጥናናቱን ይስጥሽ እህቴ። ስደት ክፉ ነው። ወንድምሽ በምን እንደሞተ እንኳን ውስጡን ባናውቅም እግዚአብሔር ያጥናሽ ነው የምንለው። እግዚአብሔር ሀገራችንን ሰላም አድርጎ ለሀገራችን አብቅቶ አዘኑንም ደስታውንም በሀገራችን ያደርግልን ነው የምለው። ማለት በጣም ከባድ ነው። እሷ እንግዲህ ጠቅልላ ነበር በፊት ሀገሯ የገባችው ማለት ነው። ይኸው የሀገር ሰላም ነው እንደገና ወደ ስደት እንድትሄድ ያረጋት ማለት ነው። ሀገሯ ሰላም ቢሆን ሀገሯ ላይ እየሰላች መኖር ትችላለች ከባለቤቷ ጋር ማለት ነው። ባለቤቷ ያው አይታችኋል እንደሄደ ነው እስር ቤት የገባው። ከዛም ያው ወደ ስደት መጣ ማለት ነው። እንደተፈታ ወደ ስደት ነው። እሷም ወደ ስደት መጣችና እናቷ ጎን ብትሆን ይችን ሰዓት እናቷ ጎን እደካማ እናቷ ጎን ብትሆን እንዴት እንትል እንደሚላት ማለት ነው። አዘኗ ሁለት ሆነባት እሷ በዛ ላይ በስደት በዛ ላይ እኔ እንጃ ምን እንደምላችሁ አላውቅም። ሁላችንም የስደት ሀዘን ታውቃላችሁ። በስደት ጎረቤት ሲሞት እንኳን እንደዚህ ወንድማችሁ እንኳን የምትወዱት አሁን አብርሽ እንትን ላይ አብርሽ ማነው ባለቤቷ ላይ እንትሉ የተጣፈው ወንድማችን ብቻ ሳይሆን ጓደኛችን ነው የሚል ርዕስ ነው ሰጥቶ የጣፈው ማለት ነው። እና ወንድሟ ጓደኛዋም ነው ወንድሟም ነው። ታውቁታላችሁ ደግሞ ወንድም ያላችሁ ማለት ነው። ወንድም መከታ ነው። ወንድም ጋሻ ነው። ወንድም አለ ስትሉ እንኳን የሆነ ክብር አላችሁ ማለት ነው። እግዚአብሔርን ነው የምላችሁ። እኔ በጣም ነው ያዘንኩት፣ በጣም ነው። ለዛውም በስደት ይህን የመሰለ ወንድሟ ስትለዳ እኔ እንጃ ይከብዳል ማለት እየናፈቃችሁ ለአንድ ቀን እንኳን አታችኋቸው እንትን የምትሉትን ቤተሰቦቻችሁን ሳታገኙ እንደዚህ ሲለዩአችሁ በቃ እንዴት እንደሚከብድ እኔ ነኝ የማውቀው። ማለት እኔ በጣም ነው እንትን ያለኝ ማለት ነው። በጣም ነው ያዘንኩት። እሷም በጣም ነው ያሳዘነችኝ። መድኃኔዓለም እንግዲህ እመቤቴ ማርያም ከጎንሽ ትሆነልሽ፣ ከጎንሽ ትቁም። በስደት ከብዳል። ምንም ኑሮ ቢመቻችሁ ስደት ስደት ነው እህቶቼ። ስደት ምንም ያው ስደት ነው። ምንም ጩኻችሁ እንኳን አዘናችሁን ደስታችሁን እንትን የማትሉበት ስደት ስደት እንደ እብድ የምትታዩበት። አሁን ጩኻችሁ ብታለቅሱ እንደ እብድ ነው የሚያዋችሁ። ጩኻችሁ እንኳን የማይወጣላችሁ የስደት ሀዘን ሁላችሁም እህቶቼ ሰውረን ነው የምለው። ስደት ላይ ሆናችሁ እኔ የዛሬ ስንት ዓመት መሰላችሁ የእህቴ ልጅ በጣም መወዳት በጣም የመሳሳላት እሷ ስትሞት የሆንኩትን ሁኔታ እኔ ነኝ የማውቀው። በቃ እንደ እብድም አረገኝ ማለት ጮኻችሁ አይወጣላችሁ፣ እምቅ አልጋችሁ ስትይዙት የሆነው ነገር ነው የሚያሳብዳችሁና ከስደት ላይ ሐዘን ይሰውራችሁ እህቶቼ። ስደት ክፉ ነው። እንኳን ይህን የመሰለ ወንድሟን እንኳን ወንድሟን የጎረቤት ጎረቤት እንኳን ሲሞት እንዴት እንደሚያደርግን እንዴት እንደምንሆን እኔ ነኝ የማውቀው። እና እግዚአብሔር ደግሞ ያው ጥናቱን ይሰጠናል፣ መጥናናትን ይሰጠናል እንጂ እኔ ከባድ ነው። እግዚአብሔርን ነው የምላችሁ። እኔ በጣም ነው ያሳዘነችኝ። ትናንትና ራሱ እያየሁት በቃ የሆነ እንባዬ እየመጣ ቪዲዮ ሰራለሁ ብዬ እንትል ብዬ በቃ ሰውነቴ ሁሉ መንቀጥቀጥ ጀመረ። ማለት የሆነ በስደት ሁናችሁ ይሄ ወንድማችሁን ስትረዱ አይከብዳችሁም? አንድ አይደለም ሁለት ወንድም በስደት እና በጣም ከባድ ነው። መስዬ እኔ እንጃ በጣም ነው የሆነ በቃ ያሳዘነችኝ ማለት ነው። እኛ ሀገራችን ሰላም ቢሆን አሁን እንኳን እዳችሁ እንኳን አዘናችሁን አትወጡም። ለምን ሀገራችን ሰላም አይደለም። አማራ ክልል ላይ ስቃይ ነው ያለው፣ መከራ ነው ያለው። የአማራ ሕዝብ እየተበላ ነው፣ እየተጨፈጨፈ ነው። እንደ ልባችሁ እንኳን ክዳችሁ ሀገራችሁ ላይ አዘናችሁን መወጣት አትችሉም ማለት ነው። አሁን ራሱ ወዳ እንዴት ነው ማለት መንገዱን እያያችሁ ነው ታውቁ። መቼም ሁላችንም የአማራ ልጆች ብንሄድስ ሀገራችን በየት እንሄዳለን እያለ ነው። ይኸው ስንት ዓመት ሙሉ እየሟቀቅን ያለ ነው በስደት ማለት ነው። ሁላችንም ቤተሰቦቻችንን በሰላም ማግኘታችንን አናውቅም። እኔ በእናታችሁ እኔ በጣም ነው የሚብሰኝ። ወንድሜን ራሱ በስልክ አግኝቼው አላውቅም። እኔስ እያልኩ ነው ሰው ሲያለቅስ እኔስ ብዬ ነው የማለቅሰው። እና ከባድ ነው እህቶቼ፣ በጣም ይከብዳል። በጣም አብሶ ወንድም እኔ እንጃ በጣም ነው እየከበደኝ። በቃ እንደዚህ ቪዲዮ ስሰራ በቃ እንባዬን ሁሉ መቆጣጠር እያቃተኝ ነው። እና በጣም ነው ያሳዘነችኝ። ያው እግዚአብሔር መጥናናቱን ይስጥሽ ነው የምለው እህቴ፣ አይዞሽ። አንድ ቀን እኔ እንጃ ምን መቼም አይመለስ። እኔ እንጃ ከባድ ነው፣ ከባድ ነው። እናቱ በመጦሪያቸው ጊዜ እንደዚህ ያዘን 2 ዓመት ባልሞላው ጊዜ ልጃቸውን አጥተው፣ ይህም በድንገት ነው። ያኛው ወንድሟ በድንገት ነው። በቃ የእንትል ጊዜ የአዲስ ዓመት ጊዜ ነው የሞተው ወንድሟ ራሱ። እና በጣም በጣም ከባድ ነው። በስደት ሆናችሁ ወንድሞቻችሁን ቤተሰቦቻችሁን ማጣት በጣም ከባድ ነው እህቶች። በጣም ከዚህ ሁሉ አደጋ ያውጣችሁ ነው የምላችሁ። ከስደት ምንም ምንትል አላገኘንም። እግዚአብሔርን ነው የምላችሁ። እኔ የሆነ በቃ ብሶት ነው እንትን የሚለኝ እና እንግዲህ ምንም ማድረግ አይቻልም። ምን እናረጋለን? በቃ ተንገብግበን አዝነን መተው ነው። እና ውዱ እህቶቼ እናንተም ራሳችሁን እየጠበቃችሁ አብሶ አብሶ አማራ ክልል ያለን ልጆች በስጋት ነው የምንኖረው። በስጋት እኔ እኮ አንዳንዴ ምንድን ነው እላለሁኝ፣ ምንድን ነው እንዴት ነው ቤተሰቦቻችንን አግኝተን መቼ ነው የምናገኘው ብዬ ይሁን እንትን አንዳንዴ ተስፋ ቆርጣለሁኝ። ታውቃላችሁ እንደዚህ በቃ የጭካኔ ብትር እያለፈባቸው የአማራ ወንድሞቻችን፣ የአማራ ወጣቶች፣ የአማራ እናቶች፣ አባቶች እንዲህ እየተጨፈጨፉ እንዴት አንዘን፣ እንዴት አንተክዝ፣ እንዴት አናልቅስ? እንደውም እኛ ጎበዞች ነን። እውነቴን ነው የምላችሁ የአማራ ልጆች እንደውም ጎበዞች ነን። በቃ ድምጣቸውን ሳንሰማ ምንም ሳንሰማ ዝም ብለን ችለን መቀመጣችን ብዬ ነው የማስበው ማለት ነው። መስዬ መጥናናቱን ይስጥሽ፣ ጥናቱን ብርታቱን ይስጥሽ። በስደት ሁሉም ያልፋል አልልሽም። የወንድም ሞት መቼም አያርፍም፣ መቼም አይረሳም እና መጥናናቱን ይስጥሽ ነው እምልሽ። እኔ እንጃ ያው ሰውነንና ቆመን ስንሄድ ውስጥ ውስጡም ቢበላንም ያው ሰው ነን፣ ምንም ማድረግ አንችልም። ከእግዚአብሔር ጋር መጣላት አንችልም። የፈቀደውን ነው እሱ የሚያደርገውና ሁሉም ያልፋል።